ላለፉት 2 አስርት ዓመታት በአገልግሎት ላይ የቆየው የአዲስ አበባ ከተማ ነዋሪዎች መታወቂያ በአዲስ ይቀየራል ተብሏል። አዲሱ መታወቂያም ከበፊቱ ማሻሻያዎች ይደረጉበታል።
ምዝገባው ላይ ልዩነት የለውም ከመጀመሪያው ማለት ነው። ልዩነቱ የይዘት ነው። National ID ውም ማለት አዋጁም ማለት ነው 760/2004 ላይ ያለው አዋጅ ምዝገባውና መታወቂያው ይዘት ይለያያል። ማለት መታወቂያው ላይ መውጣት ያለበት ምን ምንድን ነው? ስለዚህ እኛም ስንሰራ እንደ አዲስ አበባ ከተማ አስተዳደር ቀጣይ ወጪም ከመቆጠብ ቴክኖሎጂውንም ድጋሚ ላለማድረግ ትልቅ ኢንቨስትመንት ስለሆነ ከ national ID ው ጋር ቀጣይም ሲጀምር ሊናበብ የሚችል ነገር ነው ለማናበብ ያደረግነው ማለት ነው። መታወቂያው ሊይዘው የሚገባው ጉዳዮች ምን ምንድን ናቸው የሚለው የምዝገባው ቁጥር ይኖራል። Unique ID የምንለው የመታወቂያ ቁጥር ይኖራል። እንዲሁም እነዚህ unique ናቸው ማለት ነው። የአንድ ሰው የምዝገባ ቁጥር በፍጹም ከሌላው የምዝገባ ቁጥር ጋር ሊገናኝ አይችልም። Because አሻራ ስለሆነ ማለት ነው። ሁለተኛው ሙሉ ስም ይኖረዋል እስከ አያት ማለት ነው። Full name የምንለው ይኖረዋል። በአማርኛም በእንግሊዝኛም። የትውልድ ቀን ይኖራል፣ ግዴታ ነው። ጾታ ይኖራል። የደም አይነት ይኖራል። የደም አይነት በጣም important ነው። ከ emergency ጋር ከተለያየ ነገር ጋር የደም አይነቱ ቢታወቅ የተሻለ ማለት ለተለያየ ጊዜ አደጋ ደም ለመስጠት ሄደን ደም ተመርመር ምናምን ከሚባል more በጣም ጠቃሚ ስለሆነ ከሌሎች ሀገር ተሞክሮችም ስናይ ጥሩ ስለሆነ የደም አይነት በተለየ ሁኔታ እንዲገባ አድርገናል። የተሰጠበት ቀን የሚያበቃበት ቀን ይኖራል። የአድራሻ የሰውየው የቤት ቁጥርና ስልክ ቁጥሩ ይኖራል። እንደዚህም የአደጋ ጊዜ ተጠሪና የአደጋ ጊዜ ተጠሪው ስልክ ቁጥር ብቻ ይይዛል ማለት ነው። የቀሩት ነገሮች barcode ኡ ላይ secure በሆነ ሁኔታ ይኖራሉ። ሌሎች አካላት እንዲያነቡት ይደረጋል ማለት ነው። Front ላይ ግን ልናያቸው የምንችላቸው ጉዳዮች እነዚህና እነዚህ ብቻ ናቸው። የወጡት ከበፊቱ መታወቂያው ላይ ማይጻፉት የትውልድ ቦታ፣ የእናት ስም፣ ብሔር እና የስራ አይነት ስለሚቀያየሩ እነዚህ ጉዳዮች front ኡ ላይ አይኖሩም ማለት ነው እና አዲሱን መታወቂያ ደግሞ በቅርብ የምንሰጥ መሆኑን ለመግለጽ ነው።
የከተማው ነዋሪዎችም በአዲሱ መታወቂያ ይዘት ደስተኛ መሆናቸውን ገልጸዋል።
ዲጂታል መሆኑ ደግሞ more አሁን የደም አይነት ምናምን ይካተትበታል መሰለኝ ባልሳሳት። እንደዛ የሚሆን ከሆነ ደግሞ የሰው ልጅ ቢያንስ አደጋ እንኳን ሲደርስበት ያን ነገር rescue ለማድረግ የመጀመሪያ እርምጃ ይሆናል ያ የደም አይነት መኖሩ። እንዲሁም ከብሔር በላይ ደግሞ አገራዊ ነገር የሆነ nationality መኖሩ more ይጠቅማል የሚል ግምት አለኝ በእኔ አስተሳሰብ።
በብሔር መታወቂያ መጠቀሱ ራሱ አንደኛ ከየትም ቦታ ላይ ተዘዋውሮ ስራ እድል ለማግኘት በጣም ትልቅ ተጽዕኖ እንደነበረ ይታወቃል። ምክንያቱም ማንኛውም ሰው የራሱን ብሔር ስለሚፈልግ ኢትዮጵያዊነት ሲባል አሁን የትኛውም ቦታ ዙሪያ ስራ እድል ለማግኘትም በጣም የሰፋ ጥቅም ይሰጣል የሚል እምነት አለኝ።
ብሔርን የሚለው ነገር ህዝቡን እያከፋፈለ ነበር። ይህን ግን ትክክለኛ ነገር ትክክለኛ ዜግነቱ ኢትዮጵያዊ መሆኑን የሚያረጋግጠው በግሌ ደስተኛ ነኝ። ሌላውም ደግሞ ኢትዮጵያዊ ደግሞ እንደሚቀበለው እምነት አለኝ እኔ። ስለዚህ የእናንተ ስራችሁ በጣም ቆንጆ ነው። እኔ በተለይ መታወቂያ ሁለት፣ ሶስት፣ አራት፣ አምስት መታወቂያ እየያዘ ብዙ ወንጀል የሚሰራ አለ። አንድ መታወቂያ ብቻ ዜግነት የሚገልጽ ነገር ከያዘ ንጹህ ኢትዮጵያዊ ነኝ፣ በኢትዮጵያዊነት ስለማምን ይሄ ትልቅ አካሄድ ነው ብዬ ማምነው።
አዲሱን መታወቂያ ወደ ስራ ለማስገባት የስልጠናና የሙከራ ጊዜ ላይ በመሆኑ በአሁኑ ሰዓት መታወቂያ የመስጠት ስራ ማቆሙን የገለጹት ዳይሬክተሯ ከእድሳት ጊዜ ማለፍ ጋር ለሚያያዙ ችግሮች የሚመለከታቸው ሁሉ አስፈላጊውን ትብብር እንዲያደርጉም ጠይቀዋል።
ዘመናዊ ብናደርገው ከብዙ ነገሮች ጋር ከፍትሃዊ ተጠቃሚነት፣ ከአሰራር፣ ከወንጀል፣ ከብዙ ነገሮች ጋር ስለሚያያዝ ልዩ ትኩረት ተሰጥቶት እየተሰራ ያለ ነው። ፕሮጀክቱ ትልቅ ስለሆነ ሙከራ መደረግ መቻል አለበት። አዲስ በ system ኡም አዲስ ነው። Plus ደግሞ ከ company ው ጋር ላልተወሰነ ጊዜ አቁሞ ማየቱ ተገቢ ነው የሚሆነው። ሁለተኛ ደግሞ ታች ያለው ወረዳ ላይ ስለሚፈጸም ይሄ አገልግሎት ፈጻሚዎቹን እንደገና scale up ማድረግ ያስፈልጋል፣ ቴክኖሎጂ ላይ ማለት ነው። ስራው ካልቆመ ግን አሁን ያለውን የሰው ኃይል በሙሉ ማሰልጠን አይቻልም። ይሄ ደግሞ ሌላ የራሱ የሆነ ክፍተት ስለሚፈጥር ለተወሰነ ጊዜ ብቻ አቁሞ ለተሻለ ስራ፣ ሁለተኛም በተለያየ ጊዜ መግለጫ ስለተሰጠ ሰው ቶሎ አዲሱ እንዲቀየርለት የመፈለግ interest ም አለ፣ የህብረተሰቡም ግፊት ስላለ ሁለቱንም ለማጣጣም በአጭር ጊዜ ፈጣን ምላሽ ለመስጠት ለተወሰነ ጊዜ አቁሞ በጣም emergency የሆነ ከጤና ጋር ከተለያዩ ከበረራ ጋር የተያያዙ ከኛ ከከተማ አስተዳደር ውጭ የሆኑ መናበብ የማንችላቸው ተቋማት ለምሳሌ ኤምባሲ አካባቢ የሚያስቸግሩ ከሆነ እነዚህም በወሳኝ ኩነት አመራሩ መረጃ ሲያመጡ እየተረጋገጠ በየደረጃው የምንሰጥ ይሆናል። እስከዛው ግን እነዚህ የተለመዱ ነባራዊ ሁኔታዎች አሉ። እነሱን ተቋማትም understand ማለት ተረድተው ለተወሰነ ጊዜ ብቻ እንዲታገሱንና ህብረተሰቡም ከቤቱ ወደ ወረዳ ሳይሄድ አውቆ ይሄንን ጉዳይ ላልተወሰነ ጊዜ ብቻ ትዕግስት እንዲያደርግና በቅርብ አዲሱን ዲጂታል መታወቂያ ለመስጠት ዝግጅት እያደረግን።